ያው አጠቃኝ። ያው እንግዲህ እግዚአብሔር የፈቀደ ሆነና እርግዝና ተከሰተብኝ ማለት ነው። ደፈረኝ። አዎ።
ስንት አመቱ ነው የመዳም ልጅ የደፈረሽ?
አይ፣ 20 ምናምን ይሆነዋል።
የ20 ምናምን አመት ጎረምሳ ነው።
አዎ። እና የሚገርምሽ ነገር ከዛ በፊት በቃ የሆነ መድኃኒት ምናምን ይወስዳል መሰለኝ። በቃ የሆነ ልሞት ነው ምናምን እያለ ይንጠላጠላል በዛ በዚህና እኔ ቆልፌ ምናምን በቃ ራሴን በጣም ነበር የምቆጣጠር ማለት ነው። የሆነ ጦርነት በይው እንደዚህ የሌለ በቃ በጣም እፈራ ነበረ። ግን በቃ እግዚአብሔር የዛ ቀን አጋለጠኝ ማለት ነው። ከዛ ሆነ የቻልኩትን ታግዬ ነበረ። ግን እንግዲህ ምንም ማድረግ አልቻልኩም።
ጉድ ሳይሰማ መስከረም አይጠባም አይደል የሚባለው። መቅዲ የልጇን አባት መለየት አቅቷታል። አረቡ ይሁን ሀበሻው። ሰላም አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም እንድና የተከበራችሁ የሚዋ ቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። ያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩ ዛሬም እንደተለመደው አዲስ ቪዲዮ መጥቻለሁ። እንግዲህ ትናንትና ብዙዎቻችሁ ታሪኳን ሰምታችሁታል ብዬ አስባለሁ። የመቅዲን ሀቢባ ቤት ስትናገር የነበረውን እኔ በጣም ነው የተገረምኩባት። እንግዲህ መቅዲ እንደተናገረችው የ20 ምናምን ዓመት የመዳሟ ልጅ መዳሟ ለሕክምና ከሳውዲ ውጭ ሂዳ ስለነበረ መቅዲ ከቤት ስላለች ሻወር ወስዳ ስትመጣ ክፍሉ አካባቢ ልጁ ተደብቆ እንደያዛትና እንደደፈራት ተናግራለች። መቅዲ እንግዲህ ልጁ ከመድፈሩ ከሳምንት በፊት ደግሞ ኢጃዛ ቤት ሄዳ ከፍቅረኛዋ ጋር፣ ከባሏ ጋር ሳይሆን ከፍቅረኛዋ ጋር አብራ ጊዜ አሳልፋ ቆይታ ነበር የመጣችው እና በመጣች በሳምንቷ የመዳም ልጅ ሲደፍራት እርግዝና ተፈጥሯል። So መቅዲ እንደ መቅዲ እርግዝናው የመዳሜ ልጅ ነው ብላ ታስባለች። የመዳሟ ልጅ ደግሞ ከኔ አይደለም ያረገሽው ብሎ ያስባል። ከዛም በኋላ መቅዲም ወደ ሀገሯ ሄዳ ልጅቱን በሰላም ሴት ልጅ ተገላግላለች። አሁን 7 ዓመቷ ነው ልጇ ብላ ልጅ የመቅዲ ልጅ ሴቷ ልጇ 7 ዓመቷ ነው። አረቡ ደግሞ ከዛም በኋላ የራሱን ህይወት ትዳር ጀምሮ መውለድ እንደማይችል ለመቅዲ ነግሯታል። ዲኤንኤን ልጅቱ እንድትመረመርና የአባትነት ማንነቷ እንዲታወቅ መቅዲም ጥያቄ አድርጋለት አረቡም እሺ ብሎ ተቀብሎ ነበረ። ልጅቱ ዲኤንኤ ልትመረመር ቀርባ በአክታ እንድትመረመር ተደርጎ አክ ማለት ስለማትችል ለምርመራ የተላከውን 28 ሺ ብር ለመቅዲ ስጧት ብሎ የመዳሟ ልጅ ካሰጠ በኋላ መቅዲን ከስልኩ block አርጓታል። መቅዲ በተለያየ ስልክ እየደወለች ልታናግረው ብትፈልግም አይ እኔ የራሴ ህይወት ጀምሬ አግብቼ መውለድ አትችልም ስለተባልኩ ልጅቱ የኔ አይደለችም፣ እኔ መውለድ አልችልም ተነግሮኛል ብሎ አለ። መቅዲም ከመዳሟ ልጅ ጋር ስለምትቀራረብ ለልጁ እህት ደውላ ልታስረዳት ብትሞክርም ልጁ ወንድሜ ይህንን ስህተት አይሰራም ልልሽ አልችልም፣ ስህተቱን ሰርቶት ሊሆን ይችላል፣ ተገናንቶች ሊሆን ይችላል። ላኪን ግን ወንድሜ መውለድ አይችልምና ልጅቱ የኛ አይደለችም ብለው block አድርገዋታል። መቅዲ አሁን እንግዲህ ልጇ 7 ዓመቷ ነው። ከትንሽ ቆይታ በኋላ የአባትነት ጥያቄ ይመጣል። ማነው አባቴ ማለቷ ግድ ነው። እስካሁን ግን በአረቡ ነው የምትጠራውና ነገ ስታድግ ልጄ አባቴ ማን ነው ብላ ስትጠይቀኝ ማን ነው ምላት? አረቡ ነው ሀበሻው? ምክንያቱም በሳምንት ውስጥ ከሁለቶችም ጋር መቅዲ ተኝታ ነበር ማለት ነው። እና በጣም ያሳዝናል፣ ይገርማልም። እኔ ምን እንደምል አላውቅም፣ ግን ከይቅርታ ጋር ማለት ነው ለአረቦች እኛ ፊት ካልሰጠናቸው እነሱ እዚህ ደረጃ የሚዳፈር ጀግና አረቦ እንዳለ እንዴ? በየቤታችሁ አሁን ብዙዎቻችን በየአረብ ቤት ነው የምንሰራ እና እንደዚህ አይነት ጀግና አለ ወይ? እኛ ፊት ካልሰጠናቸው፣ እኛ ካልተቀላለድናቸው፣ ኩስተር ካልና እኔ እንደማውቀው ብዙ ቤት እንደሰራሁትም ፊት ካልሰጠሻቸው አረብ ለሰላምታ ራሱ ሰላም አለይኩም ብሎ ከማለፍ ውጭ አይዳፈርም። ግን አንዳንዴ ራሳችን እንደ ወንድሜ ነው ማየው፣ እንደ አባቴ ነው ማየው እያልን እየገለፈጥን እየተደባደብን በምናመጣው ጦስ ልጆቻችን የአባትነት ጥያቄ እንዲጠይቁን ማንነታቸው ማን እንደሆነ እንዳያውቁ ማድረግ እኔ እንደኔ እናት ናት ተወቃሽ ብዬ አስባለሁ። ከዛ ውጭ ግን ይሄ ልጅ መድኃኒት እንደሚጠቀም እያወቀች መዳም ከሌለችበት እዛ ቤት ውስጥ መኖር ተገቢ ነው ወይ? ለምሳሌ ብዙ ሴት አሁን መዳም ወደ ሌላ ሀገር ስትሳፈር ከእህቴ ቤት፣ ከወንድሜ ቤት ወይም ከእናቴ ቤት ላስቀምጥሽ ስትለን ብዙዎቻችን እምቢ አንልም። ምክንያቱም እዛ ሄደን መስራትን ስለምንፈራ፣ ቤታችን መተኛትን ስለምንፈልግ የዛኔ ጎረምሳ ልጆች ከቤት ሊቀሩ ይችላሉ እና እንደፈለጉ ቢጫወቱብን መብታችን ነው። እኔ እንደኔ ሂደን እዛ መስራት ይቻላል። በተለይ ደግሞ ልክ እንደ መቅዲ በውጭ የሚሰራ ሰው ከሆነ መብቱ የሱ እኮ ነው። አንቺ እስክትመጪ እኔ ቤት አልቀመጥም፣ ሂሳቡን የሳምንት የሚሆን የወር ሂሳብ ነው የሚቀር፣ እቤት እጄ እቀመጣለሁ፣ ስትመጪ እመጣለሁ ብለን መሄድ እንጂ እኔ እንደኔ ተዳፍረን ከወንድ ልጅ ጋር አንድ ቤት መቀመጡ ለዚህ አይነት ጦስ ነው እንትን የሚያመጣብን ማለት ነው። ለምሳሌ አሁን ሀበሻውም የራሱ ህይወት ይዟል፣ አረቡም የራሱ ህይወት ይዟል። መቅዲ ግን ከሳውዲ ሂዳ ወልዳ ኢትዮጵያ ሌላ ህይወት ጀምራ ያም አልሳካ ብሏት ወልዳ ድጋሚ አረብ ሀገር ተሰዳ ነው ያለችው። ስለዚህ እኛ ራሳችን በምናመጣው ጦስ ልጆቻችንን ማሰቃየት፣ የማንነት ጥያቄ እንዲጠይቁ ማድረግ እቺ ልጅ አሁን ከአረቡ ትወለድ ከሀበሻው አታውቅም። በአረቡ ትጠራ እንጂ አረቡም ልጅ አይደለችም ብሎ ክዷል። ሀበሻውም ያው የእሱ እንዳላደለች ነው የሚያውቀው። እና በዚህ መሀል እሷም ድጋሜ ስደት ተሰዳ ራሷ ላይ ጭንቀት ራሷን በሽተኛ ማድረጉ እኔ እንደኔ አይታየኝም። እና እባካችሁ ራሳችንን እንጠብቅ። የተሰደርንበት አላማ አንድና አንድ ነው። ያንን አላማ አሳክተን መሄድ ነው እንጂ በእኛ ፍላጎት በእኛ ስሜት የሆነ ያገኘነው ሰው ጋር እየተጋደምነ ልጆቻችንን አናሰቃይ። ልጆቻችን አባታቸው ማን ይሆን ከሌ ይሆን ከሌ ይሆን ብለን ለአባቶቻችን ለልጆቻችን አባት ስም መለየት እስኪያቅተን ድረስ ራሳችንን ዝቅ ባናደርግ ደስ ይለኛል። እንግዲህ መቅዲ ፈጣሪ ፍቀድልሽና ዲኤንኤኑ ተሳክቶ የልጅሽን አባት እንድታቂ ያደርግልሽ እላለሁ። እንግዲህ ሀቢባንም ሽምግልና ልካታለች። ሀበሻው እሺ ብሎ እንዲቀርብና ልጅቱ ዲኤንኤን እንድትመረመር የሀበሻው ካልሆነች ያው የአረቡ ናት አስመርምራ እንግዲህ የአረቡ ልጅ ከሆነች ደግሞ ድጋሜ አረቡን ለማናገር እሞክራለሁ ብላለች። ግን በተለያየ ስልክ እየደወለችለት ድምጿን ሲሰማ እሷን መሆኗን ሲያቅ እኔ ከሌኔ ስትለው አነ ማዕረፍ ካላቅሽም አንቺን እያለ ስልክ እየዘጋብኝ ነው ብላለች። ወላሂ እኔ እንደኔ በጣም የሚከብድ ነገር ነው የሰማሁት። እና እባካችሁ ሴቶች ራሳችሁን ጠብቆ መዳም ስትወጣ ቤት ውስጥ ከጎረምሳ ጋር አትቀመጡ። በቃ አንድ ተከትላችሁ ውጡ። የምትቆይ ከሆነ ደግሞ ሌላ ቦታ ሄዶ ከእህቷ ቤት ከአክስቷ ቤት ሄዳችሁ ብትሰሩ ምን ችግር አለው? ለእንደዚህ አይነት አደጋ ራስን አሳልፎ መስጠት በጣም ከባድ ነው። እኔንም እናንተንም አላህ ይጠብቀን። በሰላም እንደወጣን በሰላም ለሀገራችን ይመልሰን። ለዛሬ የነበረ ቪዲዮ ይህን ይመስላል። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።